ሰላም ጤና ይስጥልኝ። ይህ ኢቲአርቲ ሚዲያ ነው። የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። ከዜናዎቹ ጋር መምህር ግሩም ከበደ። በቅድሚያም አርዕስተ ዜና። ቅዱስ ፓትርያርኩ በትላንትናው ዕለት መመሪያ አስተላለፉ። ወደ ዝርዝሩ እናልፋለን። መስከረም 4 በዚህች ዕለት የተወደደ ሐዋርያ ወንጌላዊው ቅዱስ ዮሐንስ ልደቱ ነው። ዲያቆን አቤኔዘር ዝርዝር አለው።
መስከረም 4 ቀን በዚህች ዕለት ቅዱስ ዮሐንስ ወንጌላዊ ከእናቱ ማርያም ባውፍልያ ከአባቱ ዘብዴዎስ የተወለደበት ዕለት እንደሆነ ቅድስት ቤተ ክርስቲያናችን ታስተምራለች። ቅዱስ ዮሐንስ ጌታችንን እስከ እግረ መስቀሉ ድረስ በመከተሉ ክርስቲያኖችን ሁሉ ወክሎ እመቤታችንን ባደራ የተቀበለ፣ እርሱም ለእመቤታችን ባደራ የተሰጠ ሲሆን እመቤታችንን ከወሰዳት በኋላ ለ16 ዓመት እየተንከባከበ ጠብቋታል። እናቱም በሕፃንነቱ ስለሞተች እመቤታችን ናት እየተንከባከበች ያሳደገችው። ቅዱስ ዮሐንስ በመልኩም ከጌታችን ጋር ይመሳሰል ነበር። ቅዱስ ዮሐንስ ስዕል የመሳል ተሰጥኦም ነበረው። ጌታችን በተሰቀለበት ዘመን የነበረው ጢባሪዎስ ቄሳር ልጁ በሽተኛም ነበር። የጌታችንን የማዳን ስራ እየሰማ እነ ጲላጦስም ስለ ጌታችን የሚጽፉለትን ይሰማ ስለነበር ልጁን ከጌታችን መቃብር ላይ እንዲያኖሩለት ላከው። ልጁም ፈጥኖ ተፈወሰለት። ጢባሪዎስ ቄሳርም በልጁ መዳን ምክንያት የጌታችንን ውለታ ማስቀመጥ ፈልጎ የጌታችንን ስዕሉን የሚስልለትን ሲያጠያይቅ ዮሐንስን አግኝቶታል። ዮሐንስም ጌታችንን ልክ በዕለተ ዓርብ እንደተሰቀለ አድርጎ በመሳል ለጢባሪዎስ ቄሳር ሰጠው። ሲስለውም በመጀመሪያ ጌታችንን ልክ እንደተሰቀለ አድርጎ ራቁቱን ነበር የሳለው። ዮሐንስ የሳለው የጌታችን ስዕልም አፍ አውጥቶ በመጀመሪያ አይሁድ በኢየሩሳሌም ራቁቴን ሰቀሉኝ፣ አሁን ደግሞ አንተ ድጋሜ በሮም ራቁቴን ትሰቅለኝን ብሎ ተናገረው። ዮሐንስም እጅግ ደንግጦ እንዴት አድርጌ ልሳልህ ብሎ የሳለውን ስዕል ቢጠይቀው ስዕሉም ከለሜዳ አልብሰህ ሳለኝ አለው። ዮሐንስም እንዳለው ከለሜዳ አልብሶ ከሳለው በኋላ ስዕሉን ትኩር ብሎ ተመልክቶ ቢስመው ከንፈሩ አንድ ቀን ተኩል ያህል ተጣብቆ ቆይቷል። ዛሬም ቅድስት ቤተ ክርስቲያናችን የምትጠቀምባቸውን የጌታችንን ስነ ስቅለት የሚያሳዩ ስዕሎች መገኛቸው የወንጌላዊ ዮሐንስ እንደሆነም ቤተ ክርስቲያናችን ታስተምራለች። ቅዱስ ዮሐንስ በተለያዩ ስሞችም ተጠርቷል። በሕይወቱና በኑሮ ሁሉ ጌታችንን ለመምሰል ይጥር ነበርና ጌታችንም እጅግ ይወደው ስለነበረ ፍቁረ እግዚእ ተብሏል። የታላቁ የያዕቆብ ታናሽ ወንድም ስለሆነና አባቱም ዘብዴዎስ ስለሚባል ዮሐንስ ወልደ ዘብዴዎስም ተብሏል። ለጌታችን ባለው ቅናትና ከወንድሙ ጋር ሆነው ባሳዩት የኃይል ስራ እንዲሁም የጌታችን አምላክነት በመግለጡ ወልደ ነጎድጓድም እየተባለ ይጠራል። ነገረ መለኮትን ከሌሎቹ በበለጠ ሁኔታ አስፍቶና አምልቶ በማስተማሩ ነባቤ መለኮት ወይንም ታኦሎጎስም ይባላል። ኃላፊውንና መጻኢውን ጊዜ በራእዩ ስለገለጠ አቡቀለምሲስም ይባላል። ይህም በግሪክኛ ባለ ራእይ ማለት ነው። የጌታችንን መከራ መስቀሉን እያስታወሰ 70 ዘመን ሙሉ እያለቀሰ ስለኖረና ፊቱም በሐዘን ስለጠቆረ ቁጹረ ገጽም ተብሏል።
ቅዱስ ፓትርያርኩ ለልዩ ልዩ የጽሕፈት ቤት ሰራተኞችና የስራ ኃላፊዎች መመሪያና ቃለ ቡራኬ ሰጡ። ሳራ ወንደሰን ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብፁዕ ቅዱስ ፓትርያርክ ልዩ ጽሕፈት ቤት የስራ ኃላፊዎችና ሰራተኞች የ2015 ዓ.ም የዘመን መለወጫን በማስመልከት እንኳን አደረሶ ለማለትና ቡራኬ ለመቀበል ወደ ቅዱስነታቸው የቀረቡ ሲሆን፣ የጽሕፈት ቤቱ ሰራተኞችን በመወከል ንግግር ያደረጉት ክቡር መልአከ ሕይወት ቆሞስ አባ ኃይለ ገብርኤል ነጋሽ የብፁዕ ቅዱስ ፓትርያርክ ልዩ ጸሐፊ በአዲሱ ዓመት በጽሕፈት ቤቱ ለሚከናወኑ ተግባራት የቅዱስነታቸውን ጸሎትና ቡራኬ እንዲሁም አባታዊ የስራ መመሪያ ብርታት የሚሰጣቸው ከመሆኑ በተጨማሪ የዘንድሮ ርዕሰ አውደ ዓመት በዓል ቅዱስነታቸው ለሕክምና ከተጓዙበት ሀገረ አሜሪካ በደህና መመለሳቸውን ምክንያት በማድረግ በሁሉም አገልጋዮች ዘንድ በመንፈሳዊ ሐሴት መከበሩ ልዩ እንደሚያደርገው በመግለጽ የእንኳን አደረሶ መልካም ምኞታቸውን አቅርበዋል። ቅዱስነታቸውም የጽሕፈት ቤቱ ሰራተኞች በልጅነታቸው ስላሰቡት በጎ ሀሳብ በማመስገን በአዲስ ዓመት እንደ እስካሁኑ ሁሉ በፍቅር፣ በመከባበርና በመናበብ የተሰጣቸውን ኃላፊነት በአግባቡ ተወጥተው የጽሕፈት ቤቱን ዓለም አቀፋዊ የስራ ሂደት ወደ ተሻለ ደረጃ ለማድረስ እንዲተጉ አባታዊ መመሪያ አስተላልፈዋል። የዕለቱን ስራም በቃለ ቡራኬ አስጀምረዋል ሲል የብፁዕ ወቅዱሱ ፓትርያርክ ልዩ ጽሕፈት ቤት በላከልን ዘገባ ገልጿል።
ትምህርተ መለኮት ለሁሉም የሰው ልጆች ያስፈልጋል ሲሉ ቀሲስ ዶክተር መዝገቡ ካሳ ገለጹ። ዲያቆን አቤኔዘር ተጨማሪ አለው።
የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ምክትል አካዳሚክ ፕሬዝዳንት ቀሲስ ዶክተር መዝገቡ ካሳ ትምህርተ መለኮት ለሁሉም የሰው ልጆች ያስፈልጋል በማለት አስተያየታቸውን ሰጡ። ምክትል ፕሬዝዳንቱ ትምህርተ መለኮትን ሰው ባልተረዳበትና ባላወቀበት ሁኔታ የግላዊ፣ የቤተሰባዊ፣ የማህበራዊ ሕይወትና ግንኙነት በራሱ ትክክልና ስኬታማ በሆነ መንገድ መምራት አይቻልም በማለት አስረድተዋል። አክለውም ሴቶች እናቶቻችንና እህቶቻችን በቤተሰብና በማህበራዊ ግንኙነት ውስጥ እንደ ሀገርም ባሉ ሁለንተናዊ ማንነቶች ውስጥ የገዘፈ ድርሻና ሚና አላቸውና የትምህርተ መለኮት እውቀት ቢኖራቸው ብዙ የሚያበረክቱና የሚጠቅሙት ነገር አለን ብለዋል። የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ሙሉ ለሙሉ ለእህቶችም ለወንድሞችም የትምህርተ መለኮትን የእውቀትና የትምህርት ዘርፍ ለመስጠት ዝግጁ ነው ያሉት ቀሲስ ዶክተር መዝገቡ ከስልጣነ ክህነት ጋር ከሚገናኙ ትምህርቶች ውጭ በስምንቱም የትምህርት ክፍሎች የሚሰጡ ኮርሶችን መስፈርቱን የሚያሟሉ ሁሉ መማር ይችላሉ ብለዋል።
በክቡር ዋና አስተዳዳሪ መምህር አባ ጽጌ ስላሴ መዝገቡ የተመራው ልዑክ የስዊድን ቆይታውን አጠናቆ ተመለሰ። ሳራ ወንደሰን ተጨማሪ አላት።
ለ2 ሳምንታት በዘለቀው ጉብኝት ከጉተንበርግ ዩኒቨርሲቲ፣ ከለንደን ዩኒቨርሲቲ፣ ከብሔራዊ የስዊድን ቤተክርስቲያን፣ ከቅዱስ አግናጤዎስ የኦርቶዶክስ ኮሌጅ፣ ከስዊድን ዓለም አቀፍ የልማት ድርጅት፣ ከስዊድን ብሔራዊ የቅርስ ጥበቃ ቦርድ፣ ከስዊድን የዩኔስኮ ጽሕፈት ቤት፣ ከድንበር የለሹ የቅርስ ጥበቃ ድርጅት፣ በስቶክሆልም ከሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ጋር የተደረገ ውይይትና ምክክር እጅግ ተስፋ ሰጪ ሆኖ ተጠናቋል። ከተቋማቱ ጋር በነበረው ውይይት ከተገኙት አበረታች ውጤቶች መካከል በኢትዮጵያው ቅዱስ ላሊበላና በስዊድኑ ስካር ታሪካዊ ከተሞችና አብያተ ክርስቲያናት መካከል የወዳጅነትና የትብብር ስምምነት እንዲኖር፣ የጉተንበርግ ዩኒቨርሲቲ የተግባር ትምህርት ቤት የቅዱስ ላሊበላ የቅርስና ቱሪዝም ጥናት ተቋም በስልጠና፣ በሰው ኃይል፣ በቤተ ሙከራና በልዩ ልዩ የተግባር ትምህርት ግብዓቶች እንዲደገፍ እንዲያጠናክር፣ የቅዱስ አግናጢዮስ የኦርቶዶክስ አብያተ ክርስቲያናት ኮሌጅ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰው ኃይል አመራር፣ በገንዘብና ንብረት አስተዳደር፣ በዓለም አቀፍ ግንኙነት፣ በሀገር በቀል እውቀቶችና በመሳሰሉ ዘርፎች ያለውን የሰው ኃይል ክፍተት ለመሙላት በከፍተኛ ሁኔታ የስልጠና ድጋፍ ለማድረግ፣ በስዊድን ዓለም አቀፍ የልማት ድርጅትና የስዊድን ቤተ ክርስቲያን በላስታ ላሊበላና አካባቢዋ ለተከሰተው ሰብአዊና ማህበራዊ ቀውስ ድጋፍ ለማድረግ፣ የስዊድን ብሔራዊ የቅርስ ጥበቃ ቦርድ በስዊድን የዩኔስኮ ጽሕፈት ቤት እንዲሁም የድንበር የለሽ የቅርስ ጥበቃ ድርጅት በላስታ ላሊበላና አካባቢዋ የሚገኙ ቅርሶችን ከጉዳት ለመታደግና የቅዱስ ላሊበላውን ተቋም የቅርስ ጥበቃ ትምህርት ክፍል ለማጠናከር፣ በተጨማሪም የላስታ ቅዱስ ላሊበላ ልማት ማህበር ማጠናከር፣ ማህበሩን በሀገር አቀፍ ደረጃና በውጭ ዓለም ለማዋቀር ተጠቃሚ ውይይት ተደርጓል። የአውሮፓውን አደረጃጀት ለመስራት አምስት አባላት ያሉት ኮሚቴም ተቋቁሟል።
ብፁዕ አቡነ እስጢፋኖስ በጅማ ሀገረ ስብከት በ2015 ዓ.ም በመስቀል በዓል አከባበር ዙሪያ መመሪያ ሰጡ። ዲያቆን አቤኔዘር ተጨማሪ አለው።
በብፁዕ አቡነ እስጢፋኖስ የጅማ፣ የየም፣ የኮንታና የሰሜን ጎንደር አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ አባል ሰብሳቢነት በጅማ ሀገረ ስብከት የ2015 ዓመተ ምህረት መስቀል በዓል አከባበር ቅድመ ዝግጅት ስራና ውይይት ተካሂዷል። ብፁዕነታቸው የደብር አስተዳዳሪዎችን፣ የሰበካ ጉባኤ አባላትን፣ የሰንበት ትምህርት ቤት አንድነት ተወካዮችና ማህበራትን በመሰብሰብ ነው በ2015 ዓ.ም የመስቀል በዓል አከባበር ዙሪያ መመሪያ የሰጡት። የዘንድሮ በዓል ከቦታው መስተካከልና ግንባታው አልቆ ወደ ስራ በመግባቱ በልዩ ውበትና ድምቀት ሊከበር እንደሚገባም ብፁዕነታቸው አሳስበዋል።
በህንድ ማላንካራ ኦርቶዶክስ ቤተክርስቲያን በምስራቅ ቲሩቫናንታፑራም ሀገረ ስብከት ትምህርት የተከታተሉ ደቀ መዛሙርት ተመረቁ። ለዝርዝሩ ሳራ ወንደሰን።
በህንድ ማላንካራ ኦርቶዶክስ ቤተክርስቲያን የምስራቅ ትሩቫናንታፑራም ሀገረ ስብከት በሰንበት ትምህርት ቤት መንፈሳዊ ትምህርታቸው የተከታተሉ ደቀ መዛሙርቱን አስመርቋል። በምረቃ መርሃ ግብሩ ላይ ብፁዕ ዶክተር አቡነ ገብርኤል ማር ጎርጎሪዮስ ሜትሮፖሊታንና ብፁዕ ኤሌክሲዮስ ማር ኤዎስጣቴዎስ የተገኙ ሲሆን የማላንካራ ኦርቶዶክስ ቤተክርስቲያን ክርስቲያን ሰንበት ትምህርት ቤቶች ማህበር ፕሬዝዳንት ቄስ ዶር ባርጌስ የመክፈቻ ንግግር አድርገዋል። በሀገረ ስብከቱ በሚገኙ ሰንበት ትምህርት ቤቶች መንፈሳዊ ትምህርት ሲሰጥ የቆየ ሲሆን በርካታ ወጣት ህንዳውያን ትምህርቱን ተከታትለው ለምርቃት መብቃታቸው ተገልጿል።
በሶሪያ የያዕቆባዊት ቤተክርስቲያን የቅዱስ መስቀል በዓል እየተከበረ ይገኛል። ተጨማሪ አለን። በሶሪያ የያዕቆባዊት ቤተክርስቲያን የቅዱስ መስቀል በዓል እየተከበረ ነው። በሶሪያ የያዕቆባዊት ቤተክርስቲያን የቅዱስ መስቀል በዓል በሊባኖስ አልተሻና ቅድስት ማርያም ቤተክርስቲያን እየተከበረ መሆኑን ተገልጿል። በክብረ በዓሉ ላይ የሶሪያ የያዕቆባዊት ቅድስት ቤተክርስቲያን ፓትርያርክ ብፁዕ ቅዱስ አግናጢዮስ ኤፍሬም ሁለተኛ፣ ብፁዕ አቡነ ማርቆስ፣ ብፁዕ አቡነ አብርሃም፣ በህንድ የፓትርያርኩ ጸሐፊ ብፁዕ አቡነ ቂርቆስ፣ የማልባር ክልል ሊቀ ጳጳስም ተገኝተዋል። ክብረ በዓሉ እጅግ በደማቅ ሁኔታ እየተካሄደ እንደሆነም ለማወቅ ተችሏል። የተወደዳችሁ ተመልካቾቻችን ለዕለቱ የያዝናቸው ዜናዎች እኚህን ይመስሉ ነበረ። ኢቲአርት ሚዲያን ከዩቲዩብ ባሻገር በፌስቡክ፣ በቴሌግራም፣ በኢንስታግራም፣ በዋትሳፕ እና በቲክቶክ ያገኙታል። ከቀሪ መርሃ ግብሮቻችን ጋር አብራችሁን ቆዩ። ሰላም።